ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በጣም እኔን የጠቀመኝን፣ የተጠቀምኩበትን፣ እናንተን ይጠቅማል ብዬ ያሰብኩትን ይዤ መጥቻለሁኝ። ከተለያየ fruit እና vegetable የሚዘጋጅ መጠጥ ነው። ጭማቂ ወይንም ጁስ ነው ዛሬ ይዤላችሁ የመጣሁት። እንደምታዩት ያለኝ ከ shopping ስለመጣሁኝ ሁሉንም ነገር ድብልቅልቅ አድርጌ የተወሰነ ነው ያመጣሁት። ግን እዚህ ጋር የምንጠቀመው ካሮት፣ ቀይ ስር፣ ብርቱካን፣ ዝንጅብል እና celery አንድ ላይ በማድረግ የምናዘጋጀው መጠጥ ነው። በጣም ለጤና እኔ የረዳኝን እናንተም ትጠቀማላችሁ ብዬ ያሰብኩትን ነው። ከዛ በፊት ግን እዚህ ጋር የማሳያችሁ ይሄ dragon fruit የሚባለው በጣም ደስ የሚል taste ያለው፣ ይሄንን ማግኘት የምትችሉ ሰዎች ገዝታችሁ ብትጠቀሙ በጣም ደስ የሚል fruit ነው። ይሄንን ከበላው በኋላ ነው የሰራሁት እና እንደዚሁ ዝም ብዬ እንድታዩት ብዬ እኔን እንኳን ያስገባሁት፣ ከዚህ ጋር የተገናኘ አይደለም። ግን ራሱ ደግሞ የተለያየ በጣም የሚጠቅም የተለያየ የጤና ጥቅም አለው። ከዚህ በመቀጠል ደግሞ በካሮት፣ በብርቱካን፣ ቀይ ስር፣ celery እና በዝንጅብል የሚዘጋጅ ጁስ ነው። በእነዚህ ግብአቶች የሚዘጋጅ ጭማቂ በርካታ የጤና ጠቀሜታዎች ይገኙበታል። እያንዳንዱ አትክልት የራሱ የሆነ ጥቅም አለው። ሲደባለቁ ደግሞ ኃይለኛ ጤናን የሚያጠነክር መጠጥ ይፈጥራል ማለት ነው። የእነዚህ ጭማቂ ዋና ዋና የሆኑ ጥቅሞችን ነው የምናገረው። በጥቂቱ ጥቅሙ በጣም ብዙ ነው። እያንዳንዱ የራሱ የሆነ ብዙ ጥቅም አለው። እያንዳንዱ fruit ና vegetable ኦች ግን አንድ ላይ ሲሆኑ ያለውን ጥቅም ነው እኔ የምጠጣበትን ምክንያቶች እና ያለውን ጥቅም ነው። ከዚህ ውስጥ ምናልባት እናንተ የሚያስፈልጋችሁን መውሰድ ትችላላችሁ። በአጠቃላይ በሽታን የመከላከል አቅም ይጨምራል። በማንኛውም አይነት በሽታ ወደኛ እንዳይመጣ በሽታን የመከላከል አቅምን ይጨምራል። የልብ ጤናንና የደም ዝውውርን በጣም ያሻሽላል። ሰውነትን ከተለያየ ጎጂና ቆሻሻ ጥርቅም ያጸዳል። Detox የምንለው ማለት ነው። የምግብ መፈጨትን ያስተካክላል። በተለይ ደግሞ ከምግብ አለመፈጨት ጋር የሚያስቸግራችሁ ሰዎች ካላችሁ ይህን ብትጠቀሙ በጣም ገና እንደጠጣችሁት ነው፣ ልክ እንደ አምቦ ውሃ እንደጠጣችሁ ማግሳት ሁሉ የምትጀምሩት እና ለዚህ በጣም ጥቅም አለው። ሌላው ደግሞ ቆዳችን ላይ የቆዳችን ውበት ይጨምራል። ሌላ ደግሞ energy ያችንን ይጨምራል። በተለይ ደግሞ እኔ አንዳንድ ጊዜ የ iron እጥረት ስላለብኝ energy ይዳከማል፣ አቅሜን አጣለሁኝ እና እነዚህ አይነት fruit ኦችን vegetable ጨምቄ በምጠጣ ጊዜ በጣም ነው energy boost የሚያደርገው እና በጣም ለአቅም energy ያችሁ low ለሆነ፣ በተለይ ሴቶች ደግሞ iron ኣችን low ስለሚሆን በተለያየ ምክንያት በጣም ይጠቅመናል። እኔ ስለጠቀመኝ ነው። ራስ ምታት የሚያማችሁ ካላችሁ ማይግሬን በጣም ጠቃሚ ነገር ነው። ኪሎአችሁን መቀነስ የምትፈልጉ ክብደት ለመቀነስ በጣም የሚጠቅም ነው። የደም ስኳርን ይቆጣጠራል። የስኳር በሽታ ያለባቸው ሰዎች ይህን ብትጠጡት balance ያደርግላቸዋል። ጉበታችንን፣ አንጀታችንን ያጸዳል። እንዲሁም ኩላሊታችንን ያጸዳል። ስለዚህ እነዚህን አብዛኛው vegetable ነው እንደምታዩት፣ በዛ ያለ vegetable ይሁንና የሆነ fruit ያስፈልጋል ማለት ነው። እዚህ ጋር እንደምታዩት እኔ የተጠቀምኩት ካሮት ነው፣ ቀይ ስር፣ ብርቱካን፣ celery እና ዝንጅብል ማለት ነው። ጨጓራችን የሚያማችሁ ከሆነ ዝንጅብል ማውጣት ትችላላችሁ። ግን ይህንን ሙሉ እንደፈጫችሁት መጨረሻ ላይ ታዩታላችሁ ያለውን። ልክ በእንደሱ ከሆነ የምትጠጡት በቡና ሲኒ ላይ በሱ አንድ ብቻ ነው መጠጣት። አለበለዚያ ደግሞ እሱን አንድ ሲኒ በውሃ በአንድ ብርጭቆ ወይም በሁለት ብርጭቆ፣ በጣም power ስላለው ራሳችሁን እንዳትጎዱ። ከዛ በኋላ ውሃ በተከታታይ በደንብ መጠጣት አለባችሁ። አንጀታችሁን፣ ጨጓራችሁን፣ ጉበታችሁን ሁሉ ሰውነታችሁን ነው። ከሰውነታችሁ ውስጥ ያሉ መርዛማ ነገሮችን በቃ ባክቴሪያዎችን፣ parasite ምናምን ካለ ሆዳችሁን ሁሉ ሊቆርጣችሁ ይችላል እና በጣም ከመድኃኒት የተሻለ መፍትሄ ያለው ነው። እንግዲህ ሕክምና ላይ ወይ መድኃኒት ላላችሁ ካላችሁ ከሐኪማችሁ ማማከር ትችላላችሁ። ግን ይህን ያህል የሚጎዳ ነገር የለውም የተፈጥሮ ስለሆነ ማለት ነው። ስለዚህ እኔ ከጠቀመኝ ውስጥ እናንተንም ይጠቅማል ብዬ ስላሰብኩኝ ነው። ከወደዳችሁት like አድርጉ፣ share አድርጉ።